28 ዓመቱን ይዛ
እሺ።
እስካሁን ከላይ ላይ ያልወረደ ጡት ይጠባል።
አንተ ትልቅ ሰው አይደለ እንዴ? ስንት ዓመትህ ነው?
እንዴ ስለ እኔ እድሜ ደግሞ ምን አገባሽ? ልደቴን አክብሪልኝ አላልኩሽም አይደለ? ቆይ ለምን አትወጪልኝም?
3 ዓመት ሙሉ ግን ይኸው እሷ ወጣ ካለች ዘሎ እዚህ ነው የሚመጣው። ጡቱን ሳያገኝ መዋል አይችልም።
እንዴ ምን ላድርግ ማለት ነው ማለት ነው? አንቺ ነሽ ታዲያ ይሄ ስነ ስርዓት አውራ።
አልቀመጥም።
አውራ በስነ ስርዓት ቁጭ በል።
ካሜራውን አጥፊልኝ።
አላጠፋም። ይኸውልህ በመጀመሪያ ተረጋጋ።
ምንም የማይሆን ነገር እንዳደርግ ትፈልጊያለሽ? ውጭ አንቺም ውጪልኝ። ይሄን ለምን ነገር ይዘሽልኝ ውጪ።
ሰው ማይስማማህ አይደል?
እባክህ ልጄ።
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ዛሬም ከስቱዲዮ ወጣ ብለን በአንድ ባለጉዳያችን ቤት ተገኝተናል። እኛ ሁሌም ችግር ወደ ገጠማቸው አካላቶች እንጂ ችግር የገጠማቸው አካላቶች ወደ እኛ እንዲመጣ አንፈቅድም። ይሄ ደግሞ የሚታወቀው በመፍትሄ ዩቲዩብ ቻናላችን ነው። ሰው ዛሬም ቢሆን አንድ ባለጉዳይ አለችኝ። ባለጉዳይ ያጋጠማት ነገር አለ። ለእኔ በስልክ ነግራኝ ነው እዚህ ድረስ የተገኘሁት። አስቸኳይም ስለሆነ እንዲሁም ደግሞ በጊዜ መፍትሄ ስለሚያስፈልገው ብላ ነበር የጠራችኝ። ይህ ጉዳይ ምንድን ነው ለሚለው ደግሞ አብራችሁኝ ዝርዝሩን የምትሰሙት ይሆናል። ያው እንግዲህ መፍትሄ ዩቲዩብ ቻናላችን እንደሚታወቀው ለተለያዩ ችግሮች መፍትሄ ሲያስተካክል ሲያበጅ የቆየ ቻናላችን ነው። ዛሬም ቢሆን እንደወትሮ ኑ ችግሮቻችን እናውራ፣ በጋራ መፍትሄ እንፈልግላችሁ ምንላችሁ እኛ መፍትሄዎች ነን። ለዚህ ዩቲዩብ ቻናል ታዲያ አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ ባለጉዳያችን ምን አይነት ታሪክ አላት? ምንድን ነው ታሪኳ? ምንድን ነው ያስጨነቃት? ምንድን ነው ከኛ የምትፈልገው መፍትሄ የሚለውን አብረን የምናዳምጥ ይሆናል። እንግዲህ እንጀምር ነው፣ ተከታተሉ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
ሰላም።
ድምፅሽ ያው እንግዲህ ለእኔ የማይሰማም ትንሽ ጮክ አድርጊ። እንዴት ነሽ ታዲያ?
ደህና ነኝ። ምን ሆናለሁ ብለሽ ነው? እኔማ
አይዞሽ እናቴ፣ ያው ለእኔ አጫውተሽኛል በጥቂቱም ቢሆን እና መፍትሄ ከእኔ እንደምትፈልጊ ነግረሽኝ ነበር። እስኪ ምንድን ነው ታሪክሽ ለተመልካቾች ግልጽ እንዲሆንላቸው እኔም ስምሽን ስላልነገርኳቸው እስኪ ስምሽን በማስተዋወቅ ጀምሪና ምንድን ነው ያጋጠመሽ?
ስሜ ወይዘሮ አየለች ይባላል።
እሺ አየለች፣ ምንድን ነው ያጋጠመሽ? ምንድን ነው መፍትሄ እንደምፈልግልሽ የፈለግሽው ነገርስ?
እንግዲህ በስልክ እንደነገርኩሽ ነው። አንዱና ብቸኛው ልጄ የተለየ ባህሪ አምጥቶብኝ ነው። አምጥቶብኝ ሳይሆን አብሮት ያደገ ነው።
እሺ ምንድን ነው ይሄ ባህሪ?
ልጄ እንግዲህ አሁን እንግዲህ መጪው ወር ላይ 28 ዓመቱን ይዛል።
እሺ
እስካሁን ከላይ ላይ ያልወረደ ጡት ይጠባል። ያው ጡት ይጠባል።
ማለት እንዴት ነው? ያው በእርግጥ ነግረሽኛል፣ ግን ማለት ለምንድን ነው የሚጠባው?
እንግዲህ ከየት ልጀምርልሽ? ያው ከልጅነቱ ልጀምርልሽ እንጂ ልጄ ብቸኛ ልጄ ነው።
እሺ
ከአባቱ ጋር ስኖር ረዥም ዓመታት ልጅ አልሰጠንም ነበር። ከዛ ይኸው እንግዲህ ተስዬ ነው የወለድኩት። እንግዲህ ብቸኛ ልጄ ስለሆነ ያው ልጅ ሆኖ ከኔ ስራ አይጠፋም። ገርምሻል፣ ልጆች እንኳን በጨዋታ ሲጠሩት ደጅ መውጣት አይፈልግም።
ለምን?
እኔ እንጃ እንግዲህ ያው እኔ ያኔ ልጅነት ነው፣ እኔ እንዳልወጣበት እንዳልሄድበት ነው ብዬ ነው የማስበው። እኔም ያው ብቸኛ ልጄ ስለነበር ከአጠገቤ ዞር እንዲል አልፈልግም እና ቤት ውስጥ እንደው እያደገም ሲሄድ ቤት ውስጥ ነው ጨዋታውን ከኔ ጋር ብቻ ነው። ወደ ውጭ ወጥቶ መጫወት እንኳን አይፈልግም። ያው የች ትምህርት ቤትና ትምህርት ቤት ደርሶ ሲመጣ ያው እስከ 5 ዓመት እስከ 6 ዓመቱ ይጠባ ነበር። ከቀን ቀን ይተዋል ብዬ ባስብም እሱ ግን ጭራሽ ላስቆመው ስሞክር ራሱን ከግድግዳ ጋር ማላተም በጣም ነው የሚበሳጨው።
እንዴ ለምን ይሄን ያህል?
እኔ እንጃ እንግዲህ ምን እንደሆነ አሁን እሱን እኮ ነው መፍትሄ የፈለግኩት። ብዙ ጊዜ ለማስቆም ሞክሬ ነበር፣ አልሆነም። ራሱን ያጋጫል፣ መሬት ከመሬት ጋር ራሱን ይመጣል፣ ያው ይጎዳብኛል እያልኩ ሰጠዋለሁ። ገርምሻል፣ ከልጅነቱ ጀምሮ የሚረጋጋው ሲበሳጭ ምን ሲል ግድግድ ከግድግዳ ጋር ራሱን በሚያላትም ሰዓት ጡት ስሰጠው ነበር የሚረጋጋው።
እሺ
አይዞሽ። ያድርስብሽ እንደው። ታዲያ ከቀን ወደ ቀን ይተዋል እያልኩ እንትን ብል ጭራሽ ወደ ጉርምስናውም ሲሄድ ይህ ነገር ጭራሽ እየባሰ መጣ።
አባቱም ያው እሱ ከፍ ካለ በኋላ በእኔና እሱ ባለመግባባት ስለተለያየ ሰፈር ቀይሬ ወደዚህ መጣሁ።
ለምንድን ነው ከአባቱ ጋር የማትግባቡት የነበረው?
አይ እንደው በራሳቸው ጉዳይ ነው። እሱ ትንሽ ያው መጠጡን ስለሚቀማምስ እኔም ልጄ እንግዲህ በስለት ያገኘሁት ልጄ ነው። አንድ ልጄ ለምን ይሄንን እኔና እሱን ጭቅጭቅ ያያል ብዬ እሱ ጋር ያለኝን ንብረት ተካፍዬ እዚህ መጣሁ። እንደምታየው ይህችን ቤት ጎጆ ሰራውና እዚህ አንድ ሁለት የሚከራዩ ቤቶችን አድርጌ ከእሱ ጋር እንዲሁ ከእሱ ጋር ብቻ ነው የምኖረው። ታዲያ ይሄ ሁላ ሲሆን እኔ እንኳን አንዳንዴ ልጆች ያላ ሰዎች ሳከራይ ነበር ከልጆች ጋር ቢጫወት ቢላመድልኝ ብዬ።
እሺ።
እሱ መንገዱ ጭራሽ ወጥቶ አይጫወትም። ከእኔ ስራ አይጠፋም። ውጣ ያልኩት እንደሆነ ጠላሽኝ እንዲህ ያልሽኝ እያለ ራሱን ከግድግዳ ጋር ያላትምብኛል፣ ከመሬት ጋር ያጋጫል። በዛ መሀል እንዲረጋጋ እያልኩ ጡቱን እሰጠዋለሁ። ያኔ ነው የሚረጋጋልኝ። ያው እንደምታየው እኔም እንደው ሰው እንዳያውቅብኝ ጉዴን ድብቅ አድርጌ በቃ እንግዲህ ለእሱ ከተመቸው እያልኩ እሰጣለሁ። ከዛ እያለ ያው እስከ 25 ዓመቱ እንደዛ ሲሆንብኝ እስቲ ከሴት ጋር እንኳን ቢተዋወቅ ጓደኛ ቢይዝ ምናልባት ይሄን ነገር ያቆማል ብዬ አሰብኩ።
እሺ።
አንዲት ተማሪ ቆንጆ ልጅ እዚህ ግቢ ተከራየች። ባያደርስብሽ ነው መከራ።
አይዞሽ ተረጋጊ።
ወላዴ ናየው ወላድ አየው። ወንድ ልጅ ደግሞ እንዲህ ሲሆንብሽ ከባድ።
ተረጋጊ፣ በቃ አይዞሽ።
ያኮራኛል። ሰርቶ ወጥቶ ይመጣል ስል እሱ ጭራሽ ከስራ ሄደ። እኔ ጋር መጥቶ ይሄንን ጡት ሲያገኝ ብቻ ነው የሚረጋጋልኝ። ከትምህርት ቤት ሲመጣ እንኳን ደብተሩን ጥሎ ዘሎ ላይ ላይ ነው የሚመጣው ይህንን ጡት ፍለጋ። እኔም አሁን ጎርምሳ ነው እንዲህ ባደረገኝ ቁጥር ጡቴንም እያመመኝ አመመኝ ያልኩት እንደሆነ ጠልተሽኝ ነው እያለ ራሱን ይጎዳል። ደግሞ ራሱን ከሚጎዳብኝ እያልኩ እሰጣለሁ።
እያመመሽም ትሰጪዋለሽ።
ምን ላድርግ ብለሽ ምን ላድርግ? እሱን ያልሰጠሁት እንደሆነማ የቤቱ ዕቃ አንዱም አይቀርም። ያነሳ መወርወር ነው መሰባበር ነው። በፊትስ ራሱን ነበር የሚጎዳው። አሁን የቤቱን ዕቃ ፈጀው፣ መሰባበር ነው። ከዛ አንድ ቆንጆ ልጅ ተከራየች እዚህ ግቢ። እስቲ ከእሷ ጋር እንደው ምናልባት ወጥቶም አይተዋወቅም። በምን ሰዓቱ ወጥቶ ብለሽ እንደው ለትምህርት ቢወጣ እንደሆነ ዘሎ እዚሁ ነው። አሁን እንግዲህ የ25 ዓመት ጎረምሳ ምን አደርጋለሁ ብዬ ከእሷ ጋር እንዲላመዱ እሷንም እዚህ እየጠራው ምን እያልኩ የተወሰነ ጊዜ እንድትቀርብ አደረኳት።
እሺ።
እውነትም እሱም ለመዳት። እንደምንም ብዬ እንደው በቃ ከዚህ ግቢ ወጥታ እንድትከራይና እኔ በኢኮኖሚ እንደምረዳቸው ነገርኳት። አብረው መኖር እንድትገፋፋው።
እሺ።
ያው እሱም ወዷት ስለነበር እንደው እንዳልኩሽ ነው የእንዱ ችግሮች የጡት መጥባት ነው እንጂ ከሰው ጋር እንኳን ደጅ ላይ ደህና ነው። ያው እንዲሁ ስከታተለው ምንም ከጓደኛም ከምንም ጋር ደህና ነው አግባቦቱ። ከዛ እንደምንም ጎትጉቼ ከዚህ ግቢ እንዲወጡ አደረኩኝ። አብረው ይሄ ከሆነ ስንት ዓመት ሆነው ማለት ነው? አሁን 3 ዓመት በትዳር 3 ዓመት ሙሉ ግን ይኸው እሷ ወጣ ካለች ዘሎ እዚህ ነው የሚመጣው። ጡቱን ሳያገኝ መዋል አይችልም።
እና በየቀኑ አንቺ ጋር እየመጣ ይጠባል ማለት ነው።
አዎ፣ ማታ መቤት ከመሄዱ በፊት እኔ ጋር መጥቶ ጡቱን ጠብቶ ነው። እንግዲህ ይታይሽ አሁን 28 ዓመት ሆነው ማለት የለው።
ወተት የለውም ማለት ነው ጡትሽ?
እኔ ምኑ እንደው ምኑ እንደሚወጣለት ምን አውቄ ብለሽ ምን እንደሚያረጋጋው በቃ ደስ ተናዶ የመጣ እንደሆነ ወይ ከእሷ ጋር ትንሽ የተነጋገሩ እንደሆነ መጥቶ እኔ ላይ መጥቶ ይሄን ጡት ካልወሰደ በቃ እንደው ነብር ሆኖ ሰዓቱ አይኑ ደም ለብሶ ነው የሚመጣው። ያኔ እኔ ማመሉ ስለማቅ እሰጣለሁ። ምን ላድርግ ብለሽ ነው እንግዲህ አሁን የ28 ዓመት ጎረምሳ 3 ዓመት በትዳር ኖረ። እንግዲህ አሁን የ28 ዓመት ጎረምሳ ጡት ይጠባል ቢባል ማን ያምናል? እኔም አፈርኩ። እና አንዳንዴማ እንደው ቤት ውስጥ ያጣኝ እንደሆነ ወይም ጎረቤት ሄጄ ከሆነ መጥቶ እንደው አይኑ ደም ለብሶ ሲጠራኝ ምንድን ነው ይሉኛል። ምን ብለሽ ይሄን ጉድሽ ለሰው ታወሪያለሽ?
ሐኪም ቤት ወይ እንደዚህ ሳይኮሎጂ የሚታይበት ቦታ አልወሰድሽውም?
አንቺ አይደለም ሐኪም ቤት ቀርቶ እንደ ጭራሽ እንደው ተው እስኪ ልጄ እንደው የት እንሂድ ጸበል እንኳን ልውሰድ ያልኩ እንደሆነ በቃ ጠላሽኝ እንዲህ ያልሽኝ ወይ ሞትልሻለሁ መኪና ስር እገባልሻለሁ ስለሚለኝ እኔም እንዲሁ ፈርቼ እንዲሁ ይኸው በእሱ እያረጋጋሁኝ ያለው እስካሁን። ምን ብለሽ እንደው ለማን አማክራለሁ? እንደው ሕፃን አይደለ እንደምታየው ወጥቼ አልወስደው ሐኪም ቤት ምን አደርጋለሁ?
ቆይ አሁን ካገባ ስንት ዓመት ነው?
አሁን 3 ዓመት ነው።
እሺ አሁን በዚህ 3 ዓመት ውስጥ ባለቤትሽ አታውቅም?
ኧረ በፍጹም በፍጹም አታውቅም።
ቢያንስ ለእሷ እንኳን አታማክሪም? እሺ ቆይ ከእሷ ጋር እንደዚህ አይነት ግንኙነት የለውም?
አይ ከእሷ ጋር normal ነው። እሱ እኮ እኔ ጋር ነው። ከተናደደ ምን አለ ከእሷ ጋር እንኳን አንድ ሁለት የተነጋገሩ እንደሆነ ሁለቱ እኔ ጋር ነው ጡት የሚረዱ አይጣለች አያደርስም።
ወይ በቃ ተረጋጊ።
አድርስ ነው። እኔ እንደውም እንደምፈራ ወይ እሷ ታውቅበትና እንደው ትለየው ይሆን ጭንቀቴ። እንደው በስንት መከራ ትዳር ያዘልኝ ብዬ ስል እንኳን እሱ ከላይ ላይ ሊወርድ አልቻለም። እኔ ነገ አንድ ነገር ብሆን በቃ ልጄ እኔ በህይወት የሚቆይ አይመስለኝም። እስቲ ለዛ እኮ ነው ወደ አንቺ መምጣት።
ለምንድን ነው ለሚስትየው ማስረዳት? ምናልባት እኮ እሷ ጋርም የሆነ ነገር ሊኖር ይችላል።
ወይ አንቺ አሁን ምን ተብሎ ነው ይሄን ጉድ የሚነገረው ለሰው? ከባድ እኮ ነው። ደግሞ ነገ ተነስታ ይሄን ጥላ ብትሄድ ወጣት ናት። እንዲህ አይነት ነገር ስትሰማ ትታው ብትሄድስ? ኧረ አይፍረድብሽ። ኧረ ተይ ግድ የለሽም።
ግን እኮ የማወቅ መብት አላት። ምናልባት እኮ እሷ ጋር መፍትሄ ሊሆን ይችላል። ምናልባት ደግሞ በዚህ 3 ዓመት ውስጥ ልጅ ያለማግኘታቸው ምክንያት እኮ ይህም ሊሆን ይችላል።
እሱ እንኳን ተማሪም ስለሆነ
ዋላችሁ?
ሰላም ነው?
ሰላም ነው? እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው? አለን አለን።
ምን ሆነሽ ነው? ፊትሽ ተቀይሯል። እያለቀሽ ነበር?
ኧረ በፍጹም ደህና ነኝ።
ማን ነች እሷ?
እንዴት ነህ?
ተዋውቃት
እግዚአብሔር አለ።
ሰላም ነው አለ ሁሉ ሰላም።
ማን ነች? ዘመድ ነች?
አዎ ያው እስቲ ቆይ ተረጋጋና።
ምን ሆንኩኝና ነው ተረጋጋ የምትይኝ? ማን ነች?
አይ ማናት? ቤዚ ትባላለች።
እሺ ሰላም።
እንግዳችን
እንዴት ነህ? እንግዳችሁ ነኝ። ያው እንግዲህ
ማለት ዘመድ ጓደኛ ምን?
እሺ፣ ስትገባ ላይ ይኸውም ካሜራ አለ እዛ ጋር ነው።
ካሜራውን እያየሁት ነው።
አዎ።
ምንድን ነው?
እኔ የሚዲያ ሰው ነኝ እና ከእናንተ ጋር ለአንድ ጉዳይ እንድንማከር መተን።
ስለምን ጉዳይ? የምን ጉዳይ ነው የምትነጋገሩት?
እንግዲህ እንደው መፍትሄ ካበጁልን ብዬ እኮ ነው።
የምን መፍትሄ?
አሁን እንግዲህ እንትን በዚህ እድሜ እንዲህ የምትሆንበትን ነገር እንደው እነሱ ጋር መፍትሄ አለ ሲሉኝ እኮ ቢረዱን ብዬ ነው።
የምን መፍትሄ ነው እነሱ ጋር ያለው?
ግድ የለም።
በምን ጉዳይ ነው መፍትሄው ደግሞ?
ግድ የለውም ግድ የለውም።
ተረጋጋ እስኪ።
እመናቸውና እንደው ያለውን ችግር እናውራቸው።
ስለምን ችግር ነው? መፍትሄ ፈልጊልኝ ብዬሻለሁ። ምንድን ነው? ቆይ ካሜራውን አስጠፊልኝ።
እንዴ ለምን?
በሰው ቤት ካሜራ መቅረጽ እንደማይቻል ታውቂያለሽ አይደለም?
አውቃለሁ፣ ግን ደግሞ ፍቃድ ሰጥታኛለች እኮ እናትህ።
ቆይ እንደሱ አይደለም እኮ ልጄ፣ ተረጋጋና እስቲ ቆይ።
ይሄ ቤት የእሷ ብቻ አይደለም የኔም ነው አይደለ? የሁለታችንም እንትን ውሳኔ ያስፈልጋል። ካሜራውን አስጠፊልኝ።
አንተ የምትኖረው እኮ ሌላ ቦታ ነው አይደል?
የፈለገ ይሁን የእናቴ ቤት ማለት የኔ ቤት ነው። የትም ልኑር፣ ለምን ጎዳና አልኖርም?
የአንተ ቤት ማለት የእናትህ ቤት ከሆነ እናትህ ልታከብራት ይገባል።
እሺ አንቺም ካሜራሽም ውጡልኝ።
ምን እያልክ ነው? እንግዶች ናቸው እያልኩ እንደምን
እኔ እንደዚህ አይነት እንግዳ አላውቅም። ውጡልኝ።
ምንድን ነው አንተ ምን አስፈርቶ ነው?
ምንድን ነው የሚያስፈራኝ? ስለምን ጉዳይ ነው መፍትሄ የምትፈልጉልኝ?
አንተ እኮ ስለምን ጉዳይ እንደሆነ እንኳን ሳታውቅ ለምንድን ነው እንደዚህ የምትቆጣው?
እኔ ምን ችግር አለብኝና ነው ስለእኔ መፍትሄ የምትፈልጉልኝ? ያለብኝ ችግር አለ?
ግድ የለም ልጄ፣ እኔና ያንተን ችግር እስኪ እነሱ ናቸው የሚፈቱት ብዬ እኮ ነው። እባክህን ቀስ ብለህ
የኔን ችግር ራሴ ነኝ የምፈታው። ለእኔ ማንም ችግሬን አይፈታም። ከመድኃኒዓለም ውጪ ለእኔ ማንም ችግሬን አይፈታም።
እኮ ችግርህ ምንድን ነው? እስኪ ንገረኝ።
ከሱ በታች እኮ ለሰው ማማከሩ ጥሩ ነው።
አልፈልግም። እኔ ማንንም አልፈልግም። ውጭልኝ፣ እሺ፣ ውጭልኝ፣ ውጭልኝ በቃ።
አይደለም፣ ቆይ ተረጋጋ።
ባለረጋጋስ እንዴ ችግር አለብህ ያልሽኝ አንቺ ንገሪኝ እንጂ።
ችግርህ ምንድን ነው? እኮ ችግርህ ምንድን ነው?
እሺ ልስማው፣ ንገሪኝ።
አንተ ሳታውቀው መፍትሄ የምፈልገውን ነገር እንኳን ሳታውቀው ለምን ተናደድክ?
ምንድን ነው? ቆይ ተይኝ፣ ልቀቂኝ። አንቺ ምንድን ነው መፍትሄው? ምንድን ነው መፍትሄው?
ይኸውልህ
መፍትሄ ይላል። ምንድን ነው ችግሩ?
እኮ ችግርህን ሳታውቀው ለምንድን ነው አንተ የተናደድከው?
እሺ ንገሪኛ፣ ንገሪኝ፣ ችግሩ ምንድን ነው?
መጀመሪያ ለምን ተናደድክ? አንተ መልስልኛ።
እኔ መብቴ አንዴ መናደድ አትናደድም ልትይኝ ነው እንዴ?
የሚሆን ነገር የለም እኮ እባክህ እባክህ ልጄ፣ እኔ ነኝ የጠሯቸው ብያለሁ አይደል?
ለምን ጠራሻቸው?
መፍትሄ ፍለጋ ነው ልጄ።
ምን አይነት ችግር ላይ ነው መፍትሄ የሚፈለገው?
ግድ የለህም እንደው ከሰው መማከሩ ጥሩ ነው።
ግድ የለህም አይደለም፣ ንገሩኝ፣ ንገሩኝ፣ ምንድን ነው ችግሩ?
ግድ የለህም እባክህ። እንደው ሕክምናም ካለ
እኔ አመመኝ አልኳችሁ? ታምሜያለሁ እንዴ እኔ?
እኮ
እኔ ጤነኛ እኮ ነኝ፣ ሙሉ ጤነኛ እኮ ነኝ።
ሙሉ ጤነኛ ማለት ተረጋጋና እናውራ።
እኮ ንገሪኝ፣ እሺ ምንድን ነው ችግሬ?
አዳምጣት፣ መጀመሪያ ታውራትና አዳምጣት።
ወይኔ እድሌ፣ ንገሩኝ እያልኩኝ እኮ ነው። ችግሬ ምንድን ነው? በምን ጉዳይ ነው መፍትሄ የምትፈልጉልኝ?
አንተ ትልቅ ሰው አይደል እንዴ? ስንት ዓመትህ ነው?
እንዴ ስለ እኔ እድሜ ደግሞ ምን አገባሽ? ልደቴን አክብሪልኝ አላልኩሽም አይደለ? ቆይ ለምን አትወጪልኝም?
የት ነው የምወጣልህ?
ውጪልኝ።
ለምንድን ነው የምወጣው? ቆይ እስኪ
በቃ ውጪ። እሺ እንዴ ቆይ አንቺ ምን ፈልገሽ ነው?
ሴትዮዋን
እሷን ተያት። ቆይ ቆይ ችግርሽ ከኔ ጋር ነው አይደለ? ቀጥይ። ምንድን ነው?
መጀመሪያውኑ ከአንተ ጋር እያወራሁ አልነበረም አይደል እንዴ?
ምን ፈልገሽ ነው? ቆይ ለምን አትይኝም?
እኮ ከእናትህ ጋር ላወራ
ተውኝ፣ ተውኝ በቃ።
ና ና እስቲ ና ና ና ልጄ ና።
እንዴ? እኔ ታምሜያለሁ እንዴ? ለምን አትተውኝም?
ና እስቲ ና።
ማነው ታመሃል ያለ?
እባክሽ እስቲ አንዴ ይረጋጋ ልጄ እባክሽ።
እስኪ ተይኝ አንቺ።
ና ና ና ና።
ወይ
እንዴ ምን ላድርግ ማለት ነው ማለት ነው። አንቺ ነሽ ታዲያ ይሄን እያደረግሽ ያለሽው።
እንዲህ ነው ህመሜን ይዤ የምኖረው። ምን ላድርግ?
በፈጣሪ ስም
ይህን ካልሆነ አሁን እንደው ያልሆነ ነገር ነው ራሱን ይጎዳብኛል።
አንቺ እያመመሽ እያጠባሽ ምን መሆንሽ ነው? አንቺ ራሱ ለምንድን ነው የማትከለኪው?
ታዲያ ምን ይሄን እኮ ነው መፍትሄ የምላችሁ። ይሄን እኮ ነው እባክሽ፣ ይሄንን ነው እንዲህ ወጥተሽ አውሪ ብትይ አሁን እሷ ይሄን ብታይ ነው አብራው የምትኖረው። እባክሽ በእኔ የደረሰው ማንም አይደለም። አሁን ይሄን ያላገኘ እንደሆነ ራሱን ይጎዳብኛል። ምን ላድርግ እስኪ?
አቶ ፌል ታዲያ ቤት ይቀመጣ ታዲያ።
እንዴ ታዲያ አሁን ከቤቷ አለሽ ልክ ብሎ ይመጣ እያየሽ ነው እንግዲህ። እኔ ይህን ጉዴ ነው ስንት ዓመታት ደብቄ ኖርኩት።
ኢየሱስ ስም
አያድርስብሽ የጣልብሽ። አሁን ይሄን ባላደርግ በሽተኛ ሆንኩ እኮ።
በቃ በይው እስኪ በቃ ብትይውስ?
እስቲ ልጄ እስቲ አይ መከራ።
አሁን ተረጋጋ።
ምንድን ነው የምረጋጋው? ምንድን ነው? ቆይ አንቺ ውጪልን እያልኩሽ አይደለም እንዴ? ለምን አትወጪልንም?
አንተ ቆይ ችግር ምንድን ነው? ጡት የምትጠባበት ምክንያት በዚህ
እሺ ምን አገባሽ? ይሄ ከአንቺ ህይወት ጋር ያገናኘዋል እንዴ? ቆይ ይሄ
ልጄ ምን አገባሽ አይባልም። መፍትሄ
አንተ በዚህ እድሜ እኮ ጡት የምጠባበት እድሜ አይደለም።
ይባላል ይባላል። እንዴ ምን አገባሽ?
አግብተህ ወልደህ የምታጠባበት እድሜ ነው።
ልጥባ በየትኛውም እድሜ ልጥባ። ይሄ እኮ አንቺን የሚመለከት ነገር እኮ አይደለም።
እንደዚህ ከሆነ ሚስትህ ታውቃለች ስለዚህ ጉዳይ?
አታውቅም። ብታውቅስ?
እነግርልሃለሁ።
ንገሪያት።
እባክሽ ቤዚ እንደዛ አይደለም። እኔ መፍትሄ ፍለጋ አይደል የጠራሁሽ።
ኧረ በስመ አብ።
ንገሪያት። ምን ይፈጠር? እሺ ብትነግሪያትስ ምን ይፈጠራል?
ምን አትወዳትም? እሷን እናትህንስ አትወዳትም?
ለምን ደግሞ አልወዳትም? ለምን አልወዳትም?
እኮ እናትህ
ቆይ ምን አገባሽ? እናቴን ጡት አንዴ ጠባሁት።
ተረጋግተህ እስኪ ልጄ
የእናትህ ጡት መሆኑ እኮ አይደለም። እናትህ እያመማት ነው።
በማያገባሽ ለምን ትገቢያለሽ ነው?
እናትህ እያመማት ነው።
አያማትም። ለምን ያማታል? እኔ ስለጠባሁ ነው የሚያማት?
ለምን አትጠይቃትም? ለምን እንደሚያማት?
አንቺ ለምንድን ነው ካሜራ የጠራሽብኝ?
እንደ መፍትሄ ፍለጋ
የምን መፍትሄ ነው የምትፈልጉልኝ? ቆይ እኔ ኧረ ተውኝ እንደው በእናታችሁ፣ ኧረ ተውኝ፣ ተውኝ በቃ ኧረ በእናታችሁ እንዴት ልለምናችሁ?
እባክህ እስከ መቼ ነው ተደብቀህ?
ተውኝ በቃ እኔ ምንም አልፈልግም። ተውኝ፣ ውጡልኝ። እናንተም ከነ ካሜራችሁ ውጡልኝ በቃ አልፈልግም፣ አልፈልግም።
ምን አደረግንህ እኛ?
ምንም አትጠይቁኝ።
እስኪ ተረጋጋ።
ና እስኪ ና ቆይ ና ና ግድ የለህም ና ና ልጄ ና ና ተረጋጋ።
አንቺ አታድቢው ተው።
እባክሽ
ምንድን ነው የምትይኝ አንቺ? ለምን አትይኝም?
እነሱ እንደምታደርጊ ስለሚያውቅ እኮ እንደዚህ የሚሆነው።
አይ ዛሬ አይ ዛሬ መከራዬ አይ መከራዬ መቼ ይሆን ከዚህ ሁሉ መላቀቅ? እንዲህ ያላደረኩ እንደሆነ ፈጽሞ
አንቺ ነሽ እኮ ይህን ነገር ያስተማርሽው።
አይ ማቴ፣ ተይ ተይ ልጄ አትፍረጂ፣ ትፍረጂ። ይህን ጉዴን አይተሽ እንደውም መፍትሄ ብትፈልጊ ብዬ አይደል የጠራሁሽ። ትፍረጂብኝ፣ ትፍረጂብኝ።
በዚህ እድሜ ትልቅ ሰው እኮ ነው።
እኔ እንደምፈራው እኔ አንድ ነገር የሆንኩ እንደሆነ ነገር እንደምታይ ነው፣ እያመመኝ ነው።
እያመመሽ ታዲያ ለምንድን ነው አንቺስ የምትሰጪው?
ምን ላድርግ ታዲያ? ይኸው አሁን እያየሽው ነው አይደል? አሁን ትንሽ ቆይቶ ራሱን ይጎዳል። ዝም
ምንም አይሆንም ነበር። አንቺ ነሽ በቃ ፊቱን እንደዚህ ያደረግሽው።
ያላየ ያልደረሰበት አለ።
ከዛ ጭንቅላት ውስጥ ምን ሆነ? እንደዚህ ካደረኩኝ እንደዚህ ይደረግልኛል ብሎ አመነ።
እኔ እንግዲህ አንቺ አላየሽም እንዴት ራሱ እንደሚፈጠፍጠው እንዴት እንደሚሆን ባየሽ። ይሄ አንድ የቤቱ ዕቃ የቀረው አሁን እስኪ ትንሽ በዚህ ይረጋጋ ብዬ እኮ
በፈጣሪ ስም
ለወንዱ ለማን ታወሪዋለሽ? ይሄን ጉድ።
ወይ ለምን አስረሽ ጸበል አትወስጂውም እንዴ?
ምን አገባሽ? ምን አገባሽ? እጠባለሁ፣ ገና እጠባለሁ። ምን አገባሽ?
አንተ ካሜራ ፊት እኮ
ልሁን አጥፊልኝ። እንደውም ይሄን ካሜራ እከሰክሰዋለሁ። ይሄን ካሜራ
ሞክረው እሱን
እከሰክሰዋለሁ። ይሄን ካሜራ ላሳይሽ።
የት ነው የምትሄደው?
እከሰክሰዋለሁ። አጥፊልኝ ይሄን ካሜራ።
አላጠፋም። ጉድህን ዓለም ያይልሃል።
ይኸው ምን ያመጣሉ? በእኔ ህይወት ያገባቸዋል።
በአንተ ህይወት አይመለከታቸውም፣ ግን ነውር ነው፣ የማይደረግ ትልቅ ነገር ነው።
ምን ሆኖ ነውር?
መጥባት መጥባት ህጻናቶች እንኳን አይጠቡም እኮ፣ ምን ሆነህ ነው?
አይጠቡ። እኔ ምን አገባኝ? እኔ ስለ ሰው እንዴ ስለ ራሴ እኮ ነው የምኖረው።
አንተ አግብተህ
ላግባስ ለምን ሶስት አላገባም? 3 6 9 ለምን አላገባም? ይሄ እኮ እናንተ ነው የሚመለከተው።
እባክህ እባክህ ልጄ
ለምን አትይኝም አንቺ? ለምን እኔ እኮ አንቺ እንዳትነኪኝ፣ እንዳትነኪኝ አንቺ ለምን ጠራሽብኝ?
አንተ ጩኸባት፣ አንተ ጩኸባት፣
ለምን መፍትሄ? ቆይ እኔ ችግር አለብኝ፣ አሞኛል፣ ታምሜያለሁ።
እሷ ታማለች።
እንዴት ነው ይሄ? እኮ ህመም ነው ልጄ።
እሷ ታማለች።
አሁን ይሄን ካሜራ አጥፊልኝ።
አላጠፋም።
ውጭልኝ፣ አጥፊልኝ።
አላጠፋም።
እከሰክሰዋለሁ። አጥፊልኝ።
እባክህ እንደው እባክሽ።
ምን ልትፈልግ ነው?
እከሰክስልሻለሁ። ይሄን ካሜራ አጥፊልኝ።
አላጠፋም።
አጥፊልኝ፣ ከሰክስልሻለሁ።
ምንም አትከሰክስም።
ለምን አትፊልኝ?
ሰማኛለህ? ቁጭ በልና በስነ ስርዓት አውራ።
አልቀመጥም።
አውራ፣ በስነ ስርዓት ቁጭ በል።
ካሜራውን አጥፊልኝ።
አላጠፋም። ይኸውልህ በመጀመሪያ ተረጋጋና ቁጭ ብለህ አውራ።
አዎ አዎ ልጄ።
ተረጋጋ። እንዴ ሰው ለችግር መፍትሄ እንስጥ ሲባል እንዴት ነው ሰው ላይ የሚነሳው?
የምን ችግር ነው የምትሰጪው?
ይሄ ምንድን ነው ታዲያ? እሺ ችግር ካልሆነ ምንድን ነው? ተረጋጋና መፍትሄ
ለምን አተውኝም? ቆይ እናንተ ተውኝ፣ ተውኝ በቃ።
ልጄ እባክህ ወይኔ።
ይኸውልህ ለመረጋጋት ሞክር።
አልረጋጋም። በምን ጉዳይ ነው የምረጋጋው?
ለመረጋጋት ሞክር።
ተው እባካችሁ ተውኝ። ችግሬ ምን እንደሆነ ልንገራችሁ፣ እናንተ ናችሁ ችግሬ። ተውኝ በቃ።
የምን ችግር እኛ ምን
በቃ እናንተ ናችሁ ተይኝ፣ አንቺም ተይኝ በቃ አንቺም ተይኝ።
ችግር አለ፣ መፍትሄ ፍለጋ ነው።
አንቺ ነሽ ደግሞ ሌላኛው እነዚህ ሰዎች ጠርተሽብኝ። ተይኝ በቃ። ለምን አትተኝም? ቆይ አንቺ ተይኝ። አንቺ ለምን አትተኝም? ቆይ አንቺ ሰልችቼሽ ነው አይደለ? ይሄንን ችግር ይሄን ገበናችንን ጓደኞቼ፣ ጎረቤቶቻችን፣ ዘመድ አዝማድ ይስማ አይደለ?
እሱን
እሱን ነው የምትፈልጊው? እሱን ነው አይደል የምትፈልጊው?
ቆይ እስኪ ጓደኞች
አልሰሙም፣ አልሰሙም።
ስለዚህ አሁን
አንቺ ምንድን ነው ችግርሽ?
እኔም እያመመኝ
ምንድን ነው ችግርሽ? ይውጣ በቃ አውጪው። ምን እያልሽ ነው ታዲያ? ምን ቅቤ እየቀባሽ ነው? ለምን አትተኝም አንቺ? ቆይ ውጡልኝ በቃ አልፈልግም፣ አልፈልግም።
እባክሽ ቤዚ።
የምረጋጋው ስትወጡልኝ ነው። በቃ ተውኝ፣ እኔ አልፈልግም።
ማትረጋጋ ከሆነ ይኸውልህ ጎረቤቶች፣ ዘመድ አዝማድ፣ ጓደኞች
የስሙ በቃ ውጡልኝ። አሁን ምን እያደረግሽ ነው? እያደረግሽው እኮ ነው።
ማንም ሳይሰማ ገመናችን
ተውት፣ ተውኝ በቃ። እና ካሜራው ለምንድን ነው የመጣው? ለማስታወሻ የመጣው ለማስታወሻ ነው።
ሰዎች የመጡት አይደል እንዴ?
አልፈልግም በቃ እነሱ ይውጡልኝ። እኔ የምረጋጋው የዛ ሰዓት ነው። ውጡልኝ። አልረጋጋም።
ተረጋጋና አንዴ አዳምጠኝ። አንዴ ልንገርህ።
ምንድን ነው የምትነግሪኝ?
እኮ እሺ ረጋ በል።
ምን? እሺ ንገሪኝ፣ ምንድን ነው?
ተረጋጋና ካሜራው ላይ ይፋ ሳናወጣ በፊት ማለት ነው።
ወይኔ እድሌ።
እናንተ እንስማማ። ይሄን ነገር ማታደርግ ከሆነ ይኸውልህ ከዚህ
ምን አገባሽ አንቺ? ይሄ ይመለከትሻል? አገባሽ አረጋለሁ፣ አረጋለሁ፣ አረጋለሁ፣
እኔን አዳምጠኝ።
ና ና
አረጋለሁ።
እንደዛ ከሆነ ጓደኞች ልጥራቸው።
ጥሪያቸው፣ ሂጂ ጥሪያቸው፣ ጥሪያቸው።
እባክሽ ቤዚ አንዴ ይረጋጋ። አይ ና እስኪ ይኸውልሽ እንግዲህ እንዲህ ካልሆነ በፍጹም አይረጋም።
ወይኔ ለምንድን ነው አንቺ የምትሰጪው?
የተናደደ ሰዓትማ እንደው መከራ ነው። ምን ላድርግ ታዲያ? እኔ እንዲህ ካላደረኩ አይረጋጋሽ። ምን ልሁን? አንቺስ ምን ትይኛለሽ?
እንደዚህ አይነት ነገር እኮ ሐኪም ቤት ነው መሄድ ያለበት። በቃ
አልሄድም፣ አልሄድም፣ ሐኪም ቤት አልሄድም፣ አልሄድም፣ አልሄድም።
አመምካት እኮ እሺ።
እሷን ውሰጃታ ታዲያ። እሱን ካስብሽ እሷን ውሰጃት ሐኪም ቤት፣ እኔን አይደለም።
ተው በቃ ልጄ እንግዲህ አሁንስ እንደው ቆፍጠን በልና እንግዲህ መፍትሄ እንፈልግ።
ተይኝ አንቺ ተይኝ በቃ። አንቺ ነሽ ደግሞ እነዚህ ማን ጥሪብኛለሽ?
ታዲያ እስከ መቼ እስከ መቼ
ለምን በቃ ለምን እነሱ ከምትጠብቅ አውጥተሽ አትጠይኝ በቃ አውጥተሽ ጠይኝ በቃ እኔ ነው በቃ ተይው በቃ። ለምን ጠራሽብኝ? በቃ ሰልችቼሻለሁ አይደል? በቃ አውጥተሽ ተይኝ ጎዳና የምን መፍትሄ ነው?
ለዚህ እኮ ነው መፍትሄ የፈለኩት።
እኔ አልፈልግም መፍትሄ።
እንደው በቃ
እንዴ ምን ፈልጋችሁ ነው? ቆይ እናንተ ለምን በቃ አባትን ከቤት እሱ ነው የቀረሽ እኮ።
እባክህ ይሄን ነገር ባለቤት ስትሰማ እንደው ምን ትል እባክህ።
እሷን አትጥሪያት እዚህ ጋር፣ እሷ አይመለከታትም እዚህ ጋር።
ለምንድን ነው የማይመለከታት?
አትግቢ በመሀል። እናንተ አንቺ ምን አገባሽ? አሁን
እሺ አውሩ በቃ። እሺ እኔ አላወራም። ይኸው
አጥፊልኝ ካሜራውን። እኔ በቃ አልፈልግም። አጥፊልኝ።
ካሜራ የምትፈራ ከሆነ ለምንድን ነው?
ለምን ለማይሆን ነገር እንዳደርግ ታደርጊኛለሽ?
አይደለም፣ ቆይ ተረጋጋ። ካሜራ የምትፈራው ከሆነ ለምንድን ነው ጓደኞችህ እንዲሰሙ የማትፈልገው?
ለምን የማይሆን ነገር እንዳደርግ ትፈልጊያለሽ? ውጭ፣ አንቺም ውጪልኝ። ይሄን ለምን ነገር ይዘሽልኝ ውጪ።
ሰው ማይስማማህ አይደል?
እባክህ ልጄ፣ ጎረቤት መሳቂያ አታድርገኝ።
ለምን ተይኝ በቃ። ተይኝ በቃ። እኔ ይሄን ነገር የምሰብርበት ነገር እኮ አጥቼ ነው በማለት።
እባክህ።
ተረጋጋ እስቲ። ምንድን ነው የምትፈልገው?
የት ነው ያደረግሽው? አንዘነዘና
ምንድን ይኸውልሽ፣ እንደው ቤዚ እባክሽ አንቺም ላይ ጉዳት እንዳላመጣ እባክሽ።
ኧረ ችግር የለውም።
አትንኪኝ፣ አትንኪኝ፣ አልፈልግም። ልቀቂኝ፣ ልቀቂኝ፣ አንቺ አትንኪኝ፣ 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 እኔ አልፈልግም።
እባክህ።
ወይኔ።
እንደው ቤዚ አንድ በይልኝ እባክሽ።
ምን ልታረግ ነው? ቆይ ምን ልታረግ ነው?
ይዘሽው የማትወጪ ከሆነ ከሰክስልሻለሁ። የት ነው ያደረግሽው ያን ዘነዘና?
እስኪ ና ቁጭ በልና።
ልቀቂኝ፣ አንቺ ልቀቂኝ፣ ልቀቂኝ፣ እኔ አልፈልግም።
እባክህ ሰው ጉዳይ አድርገኝ እባክህ ልጄ። እንደው ቤዚ አይዞሽ።
ምንድን ነው የምትፈልጊው? እሺ ቆይ አንቺ ከእኔ ምንድን ነው የምትፈልጊው? የማይሆን ነገር ለምን እንዳደረግ ትገፋፍኛለሽ?
አይዞሽ ቤዚ።
አይ ደህና ነኝ እኔ።
ለአንቺም ጦስ
ውጡልኝ፣ በቃ ውጡልኝ።
እስኪ ተረጋጋ።
አልረጋጋም። ውጡልኝ። የራስሽ ጉዳይ ነው። እኔ እሱ አያገባኝም። ውጡልኝ።
እባክህ ልጄ።
አሳዘንከኝ።
ምን አገባኝ እኔ ምን አገባኝ? በማያገባሽ ለምን ትገቢያለሽ?
እኮ እሺ ተረጋጋና እናውራ።
አላወራም።
ምን ፈርተህ ነው ካሜራውን ሊጠፋ የምትፈልገው?
አላወራም።
እሺ ምን ፈርተህ ነው ካሜራውን?
ውጡልኝ በቃ። ምን አገባሽ? ውጡልኝ።
በቃ እንደዛ ከሆነ እኛም አንወጣ።
እሺ ምንም ነገር እንዳታወሩ፣ ካሜራውን አጥፊልኝ።
ይኸውልህ ስትንጫጫ ሰምቶ ጎረቤት ከሚመጣ ተረጋጋ።
ይምጣ ይምጣ።
እንደዛ ማትፈራ ከሆነ ካሜራ መጥፋቱ ለምንድን ነው የፈለግከው?
ዘነዘና አጥቼ ነው አይደል የተውኩት እስካሁን። ይሄ እጄ በእጄ ከሰክሰዋለሁ።
እባክህ ቡና መጠጫ አታርገኝ፣ ጎረቤት
እከሰክሰዋለሁ።
ይኸውልህ እንደዚህ መጮህ ጥቅም የለውም።
እጮሃለሁ፣ እጮሃለሁ፣ ገና እጮሃለሁ።
ስትጮህ ደግሞ ጎረቤቶችን ትጠራቸዋለህ።
ወይኔ።
ጎረቤት ሳይሰማ ተስማምተን እኔ እናንተ መፍትሄ እንፈልግ።
ምንድን ነው የሚለው? ወደ
አላዳምጣት። ደከመኝ፣ አሁን ደከመኝ።
አይ እስኪ ተረጋጋ።
ወይኔ ድልኝ።
እኮ ረጋ ለማለት ሞክር።
ለምን አታይኝም? እኔ መረጋጋት አልችልም። ተይኝ እባክሽ፣ እባክሽ ተይኝ።
እሺ እናቷ ታሳዝንህ እኮ እንደዚህ እያለቀሰች እንዲህ እያመማት አታሳዝንህ?
ለምን አታሳዝነኝ?
በስርዓት አናግራቸው እባክህ። ተው እስቲ ካሜራስ ምን እንዳይሆን ብለህ ነው? ይኑር እስቲ ምንድን ነው እባክህ። ጎረቤቱም ሰምተህ ቡና መጠጫ አልሆንብህ እባክህ ልጄ እባክህ። እስቲ እባክህ ና እስቲ ልጄ ና።
ልታጠቢ ነው አሁንም?
ምን ላድርግ እስቲ አይኑ ደም ለበሰ እኮ።
ወይኔ አምላኬ ሆይ ምን አይነት ነገር ነው ዛሬ ደግሞ?
ምን ላድርግ አንተ እንትን ቀይር እንዲሆነ ደግሞ እንደገና ይወድቅብኛል።
እሺ አሁን እንደዚህ የሆነ ምንድን ነው ታዲያ መፍትሄ የምንፈልገው?
ወይ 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 እንዴት ተናደደ ሰዓት እኔ እኮ እሱን ነው የምልሽ። መፍትሄው ምንድን ነው? ምን ላድርግ እስቲ እኔ ችዬ የኖርኩትን አያደርስብሽ።
በስመ አብ ወወልድ ወመንፈስ ቅዱስ።
አይ አቤት።
አንቺ እያመመሽ ለምንድን ነው የምታጠቢው?
ታዲያ እያየሽ ነው አንድ ነገር የሆነብኝ እንደሆነ እኔስ ማን አለ?
አሞኛል ለምን
እሱስ ማን አለ? መፍትሄ ሕክምና እንኳን ምንም እንድትረዱኝ አይደለ እንዲያውም ወይ ወይ ወይ።
ኧረ አምላኬ ሆይ። እሺ በቃ በቃ ና። ኧረ ቢያንስ የሚያምሽ ከሆነ አስተያዩ።
ምን ላድርግ ምን ላድርግ ልጅ ይሄ ቀርቶኝ ነው ብለሽ ምን ላድርግ? እንዴት ብዬ ላስተው? እንደምታየው ነው። እናንተን እንኳን ፈራ እያየሽ አይደል? ብቻችንን የሆንን ሰዓትማ እስቲ ተይ እስቲ እንደ ሰው ጎረቤት ሄጄ እንኳን ቡና እንዳልጠጣ መጥቶ ያጣኝ እንደሆነና ይጎዳል እያልኩ ነው። ያው ሽክ ብዬ ቤቴ ደስ ቢብስብኝ እኮ ነው ወደ እናንተ መምጣት።
በጣም ከባድ ነው የምር።
አዎ ታዲያ
እሺ ቆይ እስኪ አንድ ነገር ልጠይቅሽ። ባለቤቱን የት ነው ማገኛት?
አለች እሷ ማታም ስትገባለች።
ቤቷ ናት።
ቤቷ።
አይ።
ምን ልትያት ፈለግሽ?
ግድ የለም፣ እኔ ከእሷ አገናኝሻለሁ።
ምንድን ነው የምታገናኛት?
መፈለግ አለብን።
ምንድን ነው የምትያት? ምን ልትያት?
እንዴ ባለቤትህን ለብቻ አወራታለሁ።
ምንድን ነው የምታወሪያት?
አወራታለሁ። ማውራት ነገር ይኖረኛል።
እንደውም ሂጂ ሂጂ፣ አቃጥሪያት፣ አቃጥሪላት፣ ሂጂ ቶሎ በይ። ምንድን ነው የሚባለው? አንካሳ ዶሮ ሳይቀርብሽ ሂጂ ቶሎ እንትን በያት። ልቀቂኝ።
ና እባክህ።
ተረጋጋ።
አልረጋጋም። ምን አገባሽ አንቺ?
ልጄ ታዲያ አልረጋጋም እባክሽ።
ምን ካሜራ ምን ልታደርገው ነው?
እንዴት ተናዶ ገብቷል። አይ።
ሄዷል መሰለኝ።
አይ ጉዴ! አንዱ ስር እንዳይወድቅብኝ እንጂ እንዲህ ተናዶ እንደው።
በስመ አብ በጣም ከባድ ነው ግን።
አይጣልብሽ አያድርስ ነው።
አሁን ወዴት ይሄዳል?
ምን አውቄ እንግዲህ ደግሞ እንዴት ተናዶ አንዱ ነገር አንድ ስር እንዳይወድቅብኝ እንጂ።
አይ እሱስ የትም አይሄድም።
አሁን እናንተም አላችሁ ስለምን ለመረጋጋትም ላይመጣ ይችላል እንጂ።
አይ ተረጋጊ እስቲ ከባለቤቱ ጋር አወራለሁ ይሄን ነገር እና መፍትሄ ያስፈልጓል። እውነት መፍትሄ ያስፈልጓል። አንቺም እየተሰቃየሽ
ከፈጣሪ በታች እንግዲህ መፍትሄ ሆኑኝ እንጂ ሌላማ ምን አለኝ ብለሽ።
እንዲህ አንቺም እየተሰቃየሽ እንዴት ነው?
እንዲህማ ለማን ላውራው ብለሽ።
እሺ ለራስሽ ምናምን እንኳን ሐኪም ቤት ሄደሽ ታውቂያለሽ?
እንደው ሄጄም አላውቅም። ምን ብዬ ሄጄ እንደው
ቁስለት ምናምን አለው ጡትሽ ላይ አሁን?
አይ እንደው እሱ መጥቶ የሳበኝ ሰዓት በጣም ነው የሚያመኝ እንጂ ምን ብዬ ሄጄ እንደው ለዶክተሩስ ምን ብዬ አወራለሁ? የ28 ዓመት ጎረምሳ ጠባለሁ ብል ኧረ ተይ ኧረ ተይ ተይ ለሰሚም ይከብዳል እኮ።
በጣም ከባድ። እስቲ ከባለቤቱ ጋር ለማውራት ሞክርና እንግዲህ
አረጋግተሻል። ደግሞ እሷ ደግሞ እንዳያመረረችበት እንደሆነ ደግሞ ሌላ ስቃይ ነው።
አይ እንደዚህ እንዲፈጠር
አንድ ልጄ ነው እኮ የስለት ልጄ ነው። ምንም እንዲሆንብኝ አልፈልግም። እንደው መፍትሄ ካገኘው ብዬ እንጂ ወደ እናንተ ምንም እንዲሆንብኝ አልፈልግም። እባክሽ።
እኛም እንግዲህ በራሳችን የሆነ መፍትሄ እንፈልጋለን።
ደግሞ እሷ ጥላ የሄደች እንደሆነ በዚህ ጉዳይ አረጋግተሽ እንደው በምታውቁት እንደው አድርጊና እንትን በይልኝ።
አይ እንደዛ እንዲሆንማ እኛም አንፈቅድም። አንቺም ትጸልያለሽ፣ እኛም እንግዲህ አቅማችንን እንሞክራለን።
ሌላ ምን አማራጭ?
ተረጋጊ እስቲ ካሜራውን ልጨርስና አድራሻዋን ትሰጪኛለሽ፣ ቤታቸው ወዴት አካባቢ እንደሆነ ማለት ነው።
ወስድሻለሁ፣ አሳይሻለሁ መንገድ።
አይዞሽ በይ።
ለእኔ አይደለ መፍትሄው።
አይዞሽ አይዞሽ። እንግዲህ ተመልካቾቻችን በወይዘሮ አየለች ቤት ያደረግነው ቆይታ ይህንን ይመስል ነበረ። በጣም ያሳዝናል። በእርግጥ ይህን ያህል እኔ እንደዚህ አልመሰለኝም ነበር። ቀለል አድርጌው ነበር በስልክ የሰማሁትን የመጣሁት። እንደገና ደግሞ ስትነግረን የነበረው ነገር እና ድርጊቱ ራሱ በጣም ከአቅማችን በላይ ማለት በእርግጥ እንዲህ ነው የሚባል ነገር አይደለም። ልክፍትም ሊሆን ይችላል። የሆነ አንዳንዴ ደግሞ የሆነ ነገር ተፈጥሮበትም ሊሆን ይችላል። ይሄ ነው ብዬ እኔም ልፈርድበት አልችልም። ያው እሱም ተናዶ ነው ከቤት የወጣው። አይታችሁታል፣ ተመልክታችሁታል። ያው እንግዲህ እግዚአብሔር ይርዳንና ፈጣሪ ይርዳንና ለእሱም መፍትሄ የምናበጅበት ባለቤቱም ሰምታ ደግሞ እስኪ አንዳንድ ነገሮች ደግሞ እሷ ጋር ሊኖር ስለሚችሉ እሷ ጋር ደግሞ አዲስ ነገር ካለ ከእሷ ማጣርተን ያለውን ነገር ለእናንተ የምናቀርብላችሁ ይሆናል። ለዛሬ የነበረን ቆይታ ይሄንን ይመስላል። ያው እንግዲህ ተረጋግቶ ወደ ቤቱ ይመለሳል ብዬ ተስፋ አድርጋለሁ።
ያርገው።
አይዞሽ እንግዲህ አንቺም በርታ ጠንከር በይ። አንቺም ግን ከዚህ በኋላ ላለው ሐኪም ቤት ሄደሽ መታከም አለብሽ።
እስኪ እንግዲህ የእሱን መፍትሄ ይበጅለትና
አይዞሽ፣ ለእሱ መፍትሄ አናጣም። እንግዲህ ከፈጣሪ ጋር እናንተን በጸሎት እያገዛችሁን ለእሱ መፍትሄ አናጣም። እንግዲህ አንቺ ሐኪም ቤት ሄደሽ ትታከሚያለሽ። ያው እንግዲህ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስላል። እንግዲህ እስኪ ከባለቤቱ ጋር ደግሞ አውርተን የሚፈጠረውን ነገር ለእናንተ የምናሳውቃችሁ ይሆናል። እንግዲህ ለዛሬ እዚህ ጋር እናጠቃልላለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሆኖ ዛሬ ቢሆን እንዳወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ እኛ መፍትሄዎች ነን። እስከ ቀጣይ ቪዲዮቻችን ቸር እንሰንብት።